የ15ኛ ሳምንት የእንግሊዝ ፕሪሚየር ሊግ ሲመለስ እንግዲህ መድፈኞቹ በፕሪሚየር ሊጉ ሶስተኛ ደረጃ ይገኛሉ። ይህ ወሳኝ ጨዋታ ነው ለመድፈኞቹ፣ ምክንያቱም ይህንን ጨዋታ ማሸነፍና አሁንም በሊቨርፑል ላይ ጫናን እየፈጠሩ መቀጠል ይጠበቅባቸዋል። እንደ ኦፕታ መረጃ ከሆነ በኦፕታ super computer 56.3 ለአርሰናል የማሸነፍ እድሉን ሰጥቷል። ፉልሃም አምና ከአርሰናል 5 ነጥብ መውሰዱን አትርሱ አድማጮቻችን። በሜዳው በክራቨን ኮቴጅ አሸንፎታል አርሰናልን። ከዛ ውጭ ደግሞ ከሜዳው ውጭ ደግሞ በ10 ተጫዋቾች የመጨረሻውን 10 ደቂቃ ተጫውቶ በዛ ጨዋታ ላይ 2 አቻ ማጠናቀቁ የሚረሳ አይደለም። ፉልሃም የአርሰናል B ቡድን ነው ማለት ትችላላችሁ አድማጮቻችን። ፉልሃም ውስጥ አሁን እየተጫወቱ የሚገኙ የአርሰናል ተጫዋቾችን በምታዩበት ጊዜ የቀድሞው ግብ ጠባቂ አርሰናል በርንድ ሌኖ አለ፣ በዛ የሚጫወት ማለት ነው። ከዛ ውጭ ሬሲ ኔልሰን በውሰት እዛ ነው የሚገኘው። ኤሚል ስሚዝ ሮው፣ አዮቢ፣ እነዚህ ሁሉ የአርሰናል ጋር የተጫወቱ ከአርሰናል ጋር ንክኪ የነበራቸው ናቸው። ውድ አድማጮቻችን ይህ ያያ ስፖርት ነው። Like፣ share፣ comment፣ subscribe ማድረጉን አትርሱ። የውጤት ግምታችሁን ደግሞ አስቀምጡልን። ውጤቱ ስንት ለስንት ይጠናቀቃል ብላችሁ ታስባላችሁ? Comment መስጫ box ላይ አስቀምጡልኝ። እንግዲህ ይህ ጨዋታ አጓጊ የሚያደርገው ምንድን ነው ብትሉኝ ቡካዮ ሳካ 11 ጎሎችን ለንደን ደርቢ ላይ ማስቆጠር ችሏል። የጎል ተሳትፎቹ ማለት ነው። 7 ጎል እና 7 assist ማድረግ ችሏል። አርሰናል አሁንም ከቆሙ ኳሶች እንግዲህ ድሎችን እየፈጠረ ይገኛል። 22 ከኮርና ፔናልቲን ከጨመርን 30 የጎል ተሳትፎ ከቆሙ ኳሶች ላይ ያለው። ይህ እንግዲህ አርሰናሎች ምን ያክል የቆሙ ኳሶች ላይ ተሳትፏቸው እየጨመረ እንደመጣ የሚያሳይ ነው። የባለፈው ሳምንት የሳምንቱ አጋማሽ ጨዋታዎች ለመድፈኞቹ በጣም አስደሳች ነበሩ። የሁል ጊዜው የ old ወይም የድሮ ደርቢ የነበረውን ማንቸስተር ዩናይትድን 2-0 ማሸነፋቸው የሚታወስ ነው። ከዛ ውጭ ደግሞ ጥሩ ዜና የነበረው የሊቨርፑል በኒውካስትል አቻ መውጣቱን ተከትሎ የነጥብ ልዩነቱ አሁን ወደ 7 ዝቅ ብሏል። ሊቨርፑል አንደኛነቱን በ35 ነጥብ ይመራል። አርሰናል ደግሞ በ28 ነጥብ የሚከተል ነው የሚሆነው። 7 ነጥብ ልዩነት አላቸው። ይህ ለአርሰናል ከዚህ በኋላ ምንም ስህተት የለም። አርሰናል ወደፊት ማሸነፍና ማሸነፍ ግድ ይለዋል። ውድ አድማጮቻችን በአጠቃላይ ግን እንደ ቡድን አርሰናልን በምታዩበት ጊዜ ባለፉት ጨዋታዎች በተለይ በሳምንቱ አጋማሽ ባደረገው ላይ የማንቸስተር ዩናይትድ ጨዋታ ላይ የጁሊያን ቲምበር፣ የዊሊያም ሳሊባ ድንቅ በነበሩበት ጨዋታ ላይ ጎል ማስቆጠር ችሏል። አርሰናል አሁንም አስደናቂ ሆኖ እየቀጠለ ነው የሚገኘው ከቆሙ ኳስ የመጠቀም አቅማቸው፣ ከዛ ውጭ ደግሞ አስፈሪነታቸውም እየተመለሰ ነው የሚገኘው። በተለይ የማርቲን ኦዴጋርድ ድንቅ ብቃት ማሳየት፣ ከዛ ውጭ ዲክላን ራይስ ደግሞ ወደ ድሮ ብቃቱ መመለሱ የታየ ነበር። አሁን ደግሞ አርሰናሎች በለንደን ደርቢ ጨዋታዎች ባለፉት ስምንት የለንደን ደርቢ ጨዋታዎች ሰባቱን አሸንፈው አንድ አቻ ወጥቷል። ለመጨረሻ ጊዜ የተሸነፉት በክራቨን ኮቴጅ ስታዲየም 2-1 ነበር። ያኔ አስቸጋሪ በነበረው ጨዋታ ላይ ማይክል አርቴታ ወጥቶ እንደተናገረው በጣም ደካማውን አርሰናል ካየነባቸው ጨዋታዎች ውስጥ አንዱ ነበር። በዛ ጨዋታ ላይ 2-1 አርሰናል ተሸንፎ ነበር። ከዛ በኋላ ግን ስምንት ተከታታይ የለንደን ደርቢ ጨዋታዎችን መድፈኞቹ ማሸነፍ ችሏል። አሁንስ ያስቀጥሉታል የሚጠበቅ ነው የሚሆነው። ከዛ ውጭ አርሰናል አሁንም ቢሆን ከአምስት በላይ ጎሎችን እያስቆጠረ እየቀጠለ ነው የሚገኘው። 2024 ከመጣው አድማጮቻችን ከአምስት በላይ ጎሎችን በማስቆጠር አምስት ጨዋታዎች ላይ ማድረግ ችለውታል። አሁን ስድስተኛ የሚደግሙ ከሆነ ይህ የመጀመሪያው የእንግሊዝ ክለብ ይሆናል አርሰናል። ያንን ተከትሎ የጥሩ ድል የሚያመጣ ነው የሚሆነው። ከአምስት በላይ ጎሎችን እንግዲህ ስፖርቲንግ ሊዝበን፣ ዌስትሃምን መርሳት የለብንም። በቅርብ ጊዜ ከተደረጉ ጨዋታዎች ውስጥ ገብርኤል ማጋሌስ እና የሪካርዶ ካላፊዮሪ በዚህ ጨዋታ ለአርሰናል ይመለሳሉ ተብሎ ይታሰባል። ቤን ዋይት እና ቶሚያሱ ግን የማይኖሩ ይሆናል። እንግዲህ ፉልሃም አሁን በደካማ ብቃቱ ላይ የሚገኝ ቡድን አይደለም፣ በጣም ጠንካራ ቡድን ሆኗል። ፉልሃም ስድስተኛ ደረጃ ላይ ነው የሚገኘው። ፉልሃም በሐሙስ ዕለት ማለት ነው በጣም በጥሩ ብቃት ብራይተንን 3-1 በሜዳው ማሸነፉ የሚታወስ ነው። አሌክስ ኢዮቢ አስቆጥሯል። ራይሊ ራሱ ላይ አስቆጥሯል። ከዛ ውጭ ካርሎስ ቤልባ ለነዛኞቹ አስቆጥሯል። አሌክስ ኢዮቢ ሁለት ነበር ያስቆጠረው። እንግዲህ የቀድሞ የአርሰናል ተጫዋች በአርሰን ዌንገር ጊዜ ድንቅ ብቃትን ያሳየው እና ከዛ ኡናይ ኤመሪ በመጡ ጊዜ ወደ ኤቨርተን የተሸኘው አሌክስ ኢዮቢ አሁን በፉልሃም ጥሩ ብቃቱን ያገኘ ይመስላል። ኤሚል ስሚዝ ሮው ድንቅ ብቃቱ ላይ ነው የሚገኘው። እነዚህ ተጫዋቾች እንግዲህ አርሰናልን የቀድሞ ያሳደጋቸው የሃሊንድ ምርቶች ናቸው። አርሰናልን የሚገጥሙ ይሆናል የሚጠበቅ ነው የሚሆነው። ባለፉት ስምንት ጨዋታዎች ፉልሃም አልተሸነፈም። አራት አቻ፣ አራቱን አሸንፏል። ይህ ለፉልሃም ረጅሙ ጉዞ ነው። ለመጨረሻ ጊዜ እንደዚህ አይነት ረጅም ጉዞ ያደረጉት በየካቲት ወር በ2000 ዓ.ም. እንደ አውሮፓውያን አቆጣጠር ነበር። ከየካቲት እስከ መስከረም 2001 ድረስ በጣም አስገራሚ ብቃታቸውን ያሳዩበት ወቅት ነበር። በዛን ወቅት አርሰናል ነበር 3-1 በማሸነፍ ይህንን ሪከርዳቸውን የሰበረባቸው። አሁንስ ይህንን ሁኔታ መድፈኞቹ አሁንም ስምንት ጨዋታ ያለመሸነፍ ጉዟቸውን ያቋርጡባቸው ይሆን የሚጠበቅ ነው የሚሆነው። ማርኮ ሲልቫ እንግዲህ አርሰናል ጋር ጠንካራ ተፎካካሪ የሆነ ቡድንን ሁሌ መገንባት የሚችል፣ መድፈኞቹ ማሸነፍ የሚችልበት ታክቲክ ያለው አሰልጣኝ ነው ማለት ይቻላል። በአሰልጣኝነት ቡድን በሚመራቸው ሁኔታ።
አራት ጨዋታዎችን አሸንፏል አርሰናል ከ10 ጨዋታዎች አድርጎ። አራቱ ሲያሸንፍ ግን በአራት የተለያዩ ቡድኖች ነው። በኦሎምፒያኮስ፣ በዋትፎርድ፣ በኤቨርተን እና በፉላም ደግሞ አምና ማሸነፍ ችሏል። ሳሳ ሉኪች ከቅጣት የሚመለስ ነው የሚሆነው። ይህ ሰርቢያዊ ጥሩ ተጫዋች ነው። እንግዲህ በተለይ የፓውሊኒያን መልቀቅ ተከትሎ ቦታውን እየሸፈኑ የሚገኙት ሳሳ ሉኪች እና እንዲሁም ደግሞ በርግ ናቸው። ሁለቱም ጥሩ ተጫዋቾች ናቸው። ቶም ካርሊ ግን አይኖርም በቀይ ካርዱን በቶተናሙ ጨዋታ ላይ ማየቱን ተከትሎ፣ ስለዚህ ጠንካራ ፉክክር ከሚታይባቸው ጨዋታዎች ውስጥ አንዱ ይሆናል ተብሎ የሚታሰብ ነው የሚሆነው። የአምናውን ጨዋታ የምታስታውሱት ከሆነ አድማጮቻችን፣ አርሰናል 2-1 የተሸነፈበት ነበር። አርሰናል በሜዳው በጣም ጥሩ ብቃት በነበረው እንግዲህ ፉልሃም በጨዋታው ላይ የመጀመሪያውን ጎል አስቆጥሮ መራ። አርሰናል 2-1 ማድረግ ቻለ። በጊዜው በኤዲ ንኬቲያ ነበር። ከዛ አርሰናል በመጨረሻው ደቂቃ በተለይ ባሲ በቀይ ተባሮ 2-1 አለቀ ሲባል በሚገርም heading ፓውሊኒ አስቆጥሮ 2-2 ወጡ። ስለዚህ 2 ነጥብ ያን የጣሉ። ከሜዳቸው ውጭ ደግሞ 2-1 ተሸነፉ። በተለይ ቡካዮ ሳካ የመጀመሪያውን ጎል ካስቆጠረ በኋላ ራውል ሂሜኔዝ እና ቦቢ ሪካርዶቫ ባስቆጠሩት ጎሎች፣ ሁለቱ ጎሎች ማለት ነው፣ አርሰናል 2-1 ተሸነፈ። ያ ጨዋታ እንግዲህ ለመድፈኞች በጣም አስቸጋሪ የነበር ነው። በዛ ጨዋታ ላይ አርሰናሎች ኤክስጂያቸው የተሻለ ነበር 1.64፣ ነገር ግን ፉልሃሞች በ1.22 እድል ነው እንግዲህ ማሸነፍ የቻሉት። ጥሩ የሚባል ቡድንን ማርኮ ሲልቫ ሰርቷል በፉልሃም ቤት። ፉልሃም ጥሩ ኳስ ከሚጫወቱ ቡድኖች ውስጥ አንዱ ነው። ጥሩ ፉክክርን ከሚያደርግም አንዱ ነው። እንግዲህ ውጤታማ ይሆናሉ ተብሎ የሚታሰቡ ናቸው። በፕሪሚየር ሊጉ ላይ ጥሩ መላመድን ያስቻለ ነው ባለፉት ዓመታት። እንግዲህ የአርሰናልና የፉልሃም ጨዋታ ጎል የማይጠፋው ጨዋታ ነው። ባለፉት 18 የፕሪሚየር ሊግ ጨዋታዎች ፉልሃምና አርሰናል በተጫወቱበት minimum ወይም በዝቅተኛ አንድ ጎል ይቆጠራል። እንግዲህ ለመጨረሻ ጊዜ ጎል ያልተቆጠረው 0-0 የወጡት በየካቲት 2009 እንደ አውሮፓውያን አቆጣጠር ነበር። በአጠቃላይ የጨዋታው ግምት ምን ይመስላል ብለን ስናይ ደግሞ ፉልሃም 20.8% ተሰጥቶታል። አቻ 22.9፣ ከዛ ውጭ አርሰናል 56.3% ተሰጥቶታል። መድፈኞቹ ከዚህ በኋላ መሳሳትን አይጠብቁም። ከዛ ይልቅ ጨዋታዎቻቸውን እያሸነፉ የሊቨርፑል ነጥብ መጣል የሚጠብቁ ነው የሚሆኑት። በአጠቃላይ ግምታዊ አሰላለፉ ምን ይሆናል ብላችሁ ታስቡ፣ በርንድ ሌኖ በግብ ጠባቂነት ይመራዋል። የቀድሞ የአርሰናል ግብ ጠባቂ አሁን በፉልሃም ጥሩ ጊዜን እያሳለፈ ይገኛል። ባለፉት ዓመታት በወጥነት እያገለገለ ይገኛል። በተለይ ይህ በኡናይ ኤምሬ ጊዜ የመጣ፣ ከዛ ውጭ አርቴታ በመጀመሪያው ዓመት ሲጠቀምበት የነበረው፣ ነገር ግን ከዛ በኋላ ወደ ፉልሃም የሄደው በተለይ የአሮን ራምስዴልን መምጣት ተከትሎ፣ ከዛ ደግሞ ራምስዴል ደግሞ በዴቪድ ራያ ተተክቷል። እንግዲህ አርሰናሎች ባለፉት ዓመታቶች ውስጥ ብዙ በረኞች እንደለዋወጡ የሚያሳይ ነው። የመከላከል መስመሩ ባሲና ዲዮፕ ይመሩታል። ቲቴና ሮቢንሰን ይኖራሉ። በተለይ መድፈኞቹ ሮቢንሰንን በደንብ መከላከል የሚጠበቅባቸው ነው የሚሆነው። የአማካይ ክፍሉ በበርግና እንዲሁም ሉኪች የሚመራ ይሆናል። በርግም በጣም ጥሩ defensive midfielder ነው ማለት ይቻላል። ይህ ተጫዋች ከበርንሌይ ነው ማምጣት የቻሉት። ሉኪች ጥሩ ተከላካይ እንደሆነ፣ የአማካይ ተከላካይ እንደሆነ እያሳየ ነው። ከዚህ ፊት የሚገኘው ቡድን ኔልሰን፣ ስሚዝሮ፣ ኢዮቢ እና ሂሚኔዝ ነው የሚሆኑ። ነገር ግን ሬሲ ኔልሰን የእናት ክለቡን የማይገጥም ስለሚሆን በዚህ ጨዋታ ላይ አይሰለፍም። ስለዚህ አዳማ ትራውሬ የሚተካው ይሆናል። ሂሚኔዝም ሙኔዝ ሊተካው የሚችል እድል ይኖራል። ስለዚህ መድፈኞቹን ለመግጠም የሚዘጋጀው የፉልሃም ቡድን ወይም ደግሞ የማርኮ ሲልቫው ቡድን ውስጥ እንግዲህ የተለያዩ ለውጦች ይጠበቃሉ። አርሰናል የተሻለ የአንድ ቀን እድል ይኖረዋል። ምክንያቱም አንድ ቀን ሮብ ነው የተጫወተው፣ በተቃራኒው ደግሞ ፉልሃም ሐሙስ ነው የተጫወተው። ነገር ግን በሜዳቸው ስለሆነ እሁድ የሚገናኙ ይሆናል። መድፈኞቹ አሁን በለንደን ብዙ ርቀትን አይጓዙም። ስለዚህ ጠንካራ ቡድን መገንባት፣ ውጤቶችን መሰብሰብ ይጠበቃል። ግምታዊ አሰላለፉ ዴቪድ ራያ በግብ ጠባቂነት በኩል ይመራል። ከዛ ውጭ የተከላካይ ክፍሉን ገብርኤል ማጋሌሽ እና ዊሊያም ሳሊባ፣ ቲምበርና ካላፊዮሪ፣ እንግዲህ በተለይ ገብርኤል ማጋሌሽ እና ካላፊዮሪ የመጨረሻውን training የሚሰሩ ከሆነ ወደዚህ ጨዋታ የመመረጥ ብቃት ይኖራቸዋል። እዛ ውጭ ቶማስ ፓርቲ፣ ኦዴጋርድ እና ራይስ የአማካይ ክፍሉን ይመሩታል። ማርቲኔሊ፣ ሃቨርትዝ እና ሳካ የአጥቂ ክፍሉን የሚመሩት ነው የሚሆኑት። መድፈኞቹ እንግዲህ በዚህ ጨዋታ ላይ የሚጠበቀው በተለይ የአማካይ ክፍሉ ፍጥጫ የሚጠበቅ ነው የሚሆነው። ከዛ ውጭ የቀድሞ ተጫዋቻቸው የሆኑትን ኤሚል ስሚዝሮውን እና ኢዮቢ መከላከል፣ የአዳማ ትራኦሬን ፍጥነት መከላከል የሚያስፈልግ ነው የሚሆነው። ከዛ ውጭ ሂሚኔዝም ሆነ ሙኔዝ ከገቡ ደግሞ ማጥቃት ክፍሉ ነው። አርሰናል በዚህ ሜዳ ላይ ጠንከር ያለ ብቃቱን ማሳየት የሚጠበቅበት ይመስለኛል። በአጠቃላይ ግን ሚኬል አርቴታ ምን አለ ስለ ጨዋታው ብለን እንይ ደግሞ አድማጮቻችን፣ በሁሉ ነገር ምርጥ መሆን እንፈልጋለን በማለት አስተያየቱን ሰጥቷል። ይህንን ያለው ደግሞ አርሰናል ከቆሙ ኳሶች ብቻ ነው ጎልን የሚያስቆጥረው ተብሎ ለተተቸው ነበር። እኛ በሁሉ ነገር ነው ምርጥ ብቃታችን ማሳየት የምንፈልገው፣ በቆሙ ኳሶች ፕረስ በማድረግ፣ ጥሩ አካዳሚ በመኖር፣ ውጤትን በማምጣት በሁሉ ነገር ምርጥ ቡድንን መገንባት እንፈልጋለን በማለት አስተያየቱን ሰጥቷል። ከዛ ውጭ ማይክል አርቴታም እንዳመነው የማይክል አርቴታ የአሰልጣኝ ቡድን staff አርሰናሎች ኮንትራታቸውን ለማራዘም ጥረትን እያደረጉ ይገኛል። ከዛ ውጭ የጋሪ ኔቭል አስተያየት አከራካሪ ሆኗል። ኒኮላስ ጃቪየርን በወቀሰበት እንግዲህ በጣም ነው ያብጠለጠለው ወይም ደግሞ ያበሳጨኛል በማለት ነው አስተያየቱን የሰጠው ኒኮላስ ጃቪየር። ነገር ግን ኒኮላስ ጃቪየር ውጤቶችን እያመጡ ነው የሚገኙት። ባለፉት ዓመታት በአርሰን ዌንገር አርሰናል ደካማ ነው፣ soft ነው በመባል በጣም ይወቀስ ነበር። ከዛ ውጭ ደግሞ ሁሌም አርሰናል ኳስን ሲቀባበል እንጂ አይጨርስም ወይም እድሎችን አይፈጥርም ይባሉ ነበር። አሁን ደግሞ በተቃራኒው የማዕዘን ኮርናዎችን የሚያስቆጥር፣ በ physically ግዙፍ የሆነ ቡድን፣ በእያንዳንዱ ሁኔታዎች ውስጥ የተለያየ አይነት የአጨዋወት style ኦችን ፈጽሞ ውጤቶችን ማምጣት የሚፈልግ ቡድን ተገንብቷል። እዚህ ቡድን ላይ ደግሞ ጥያቄ ያነሳሉ። ምን መሰለ ብለው የስቶክ ሲቲውን ቶኒ ፑሊስ መሰለ። ነገር ግን ውጤት እስካመጣ ድረስ የአርሰናል ደጋፊዎች "Corner, corner, corner kings" እያሉ አዲስ ሙዚቃ ወጥተዋል። ይህ ያያ ስፖርት ነው። አድማጮቻችን፣ የጨዋታ ግምታችሁን ከዛ ውጭ ስለ ጨዋታው ያላችሁን አስተያየት አስቀምጡልን።